ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like እያደረጋችሁ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ድጋፋችሁን እንድትቀጥሉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን የምንመለከተው ዛሬ ምሽት ከሚደረጉ ተጠባቂ ጨዋታዎች መካከል 4:30 የሚጀምረው በዋይት ሃርት ሌን በቶትናም እና ማንቸስተር ሲቲ መካከል የሚደረገው ሌላኛው ተጠባቂ ጨዋታ ነው። ይህም ጨዋታ እንግዲህ ትኩረት ካገኙ ጉዳዮች መካከል ለ top four የሚደረግ ፉክክር፣ በተለይ ማንቸስተር ሲቲ ያለፈውን ጨዋታ በሜዳው እሁድ ዕለት በመሪው ሊቨርፑል 2-0 መሸነፉን ተከትሎ በ top four የሚደረገው ፉክክር ትናንትና ቼልሲ ሳውዛምፕተንን በማሸነፍ 4-0 ሲቲን ከዚህ ጨዋታ ቀደም ብሎ ትርፍ ጨዋታ ቼልሲዎች አድርገው በነጥብ በልጠው አራተኛ ደረጃ ተቀምጧል። የፔፕ ጋርዲዮላ ሲቲ ወቅታዊ ብቃቱ ከፍ ዝቅ በሚል አቋም ላይ ነው የሚገኘው። ይህንን ተከትሎ ሌላኛው ፈተና ከዚህ ቀደም በየትኛውም ብቃት ላይ ቢሆን ሲቲን የሚፈትነው፣ በተደጋጋሚ በየውድድር ዓመቱ በኢትሃድም እንዲሁም በዋይት ሃርት ሌን ሲቲን ነጥብ በማስጣል የሚታወቀው ቶትናም ዛሬ በድጋሚ ዋይት ሃርት ሌን ላይ የተወሰኑ ተጫዋቾች ወደ ሜዳ ተመልሰው እነ ማዲሰን፣ ቪካሪዮ፣ የተለያዩ ተጫዋቾች እነ ቤን ጆንሰንን ጨምሮ ማንቸስተር ሲቲን ለመፈተን እንግዲህ በድጋሚ የአንጅን ፖስቴኮግሉ ቶትናም ዛሬም በድጋሚ ሲቲን ወደ ሜዳ ይጋብዛል። ፖስቴኮግሉ እንግዲህ ያለፈው ሳምንት ማሸነፋቸውን ተከትሎ ኢፕስዊች ታውንን ከሜዳቸው ውጪ የደረጃ ሰንጠረዣቸውን ከፍ በማድረግ በ13ኛ ደረጃ ላይ ነው የሚገኙት በ33 ነጥብ። ሲቲ ከዚህ ጨዋታ ቀደም ብሎ ቼልሲ ማሸነፉን ተከትሎ የደረጃው ሰንጠረዥ አንድ ወደ ታች ዝቅ ብሎ በ44 ነጥብ አምስተኛ ደረጃ ላይ ነው የሚገኘው። ስድስተኛ ደረጃ ላይ የሚገኘው ኒውካስል ዛሬ ወደ አንፊልድ ተጉዞ መሪውን ሊቨርፑል ይገጥማል። ይሄ ጨዋታ ደግሞ ምሽት 5 ሰዓት ከሩብ የሚደረግ ነው። የቶትናም እና ማንቸስተር ሲቲ ጨዋታ እረፍት ሲወጡ የሚጀምር የእንግሊዝ ፕሪሚየር ሊግ ብቸኛ ጨዋታ ዘግይቶ የሚጀምር ነው። በተመሳሳይ ሰዓት እንግዲህ ኖቲንግሃም ፎረስት ከአርሴናል፣ ማንቸስተር ዩናይትድ እንዲሁም ከኢፕስዊች ታውን ጋር የሚያደርጉት ጨዋታ ይጠበቃል። በተመሳሳይ ሰዓት ብሬንትፎርድ እና ኤቨርተንም እርስ በርስ የሚገናኙበት ጨዋታም ይኖራል ማለት ነው። የዚህኛው ፕሮግራማችን ትኩረት የሚያደርገው የሁለቱ ክለቦች ወቅታዊ ሁኔታ፣ የቶትናምም የማንቸስተር ሲቲም በውስጣዊም ውጫዊም ችግሮች እንግዲህ ሁለቱ ክለቦች በጥሩ አቋም ላይ አይገኙም። ቶትናም ከዚህ ቀደም የ12 ተጫዋቾች ጉዳት የቡድኑ ውጤት በቀጥታ ብዙ አለመረጋጋትን ፈጥሮ ክለቡ ያለፉትን ሶስት ተከታታይ ጨዋታ ብሬንትፎርድን፣ ማንቸስተር ዩናይትድ ከዛም ደግሞ ያለፈው ሳምንት ኢፕስዊች ታውንን በማሸነፍ የተወሰኑ መረጋጋቶችን መፍጠር ችሏል። ማንቸስተር ሲቲ ግን ከኒውካስል ድል በኋላ በማድሪድ እና በሊቨርፑል አስከፊ ሽንፈት አጋጥሞታል። ስለዚህ የዛሬው ጨዋታ ለሁለቱም ቡድኖች ወሳኝነት አለው። ሲቲ ለበቀል ነው ወደ ዋይት ሃርት ላይ የሚመጣው። ቶትናም ደግሞ የመጀመሪያ ዙር የ4-0ን ድል ለማስጠበቅ ለ6 ነጥብ በሜዳው ሲቲን ያስተናግዳል። ቶትናም እንግዲህ ለመጀመሪያ ጊዜ ከ15 ዓመት በኋላ አዲስ ታሪክ ለመስራት በደርሶ መልስ ማንቸስተር ሲቲን አሸንፎ ምንም አይነት ግብ ሳያስተናግድ፣ የመጀመሪያውን ዙር እንደምታውቁት 4-0 በሆነ ሰፊ ውጤት ኢቲሃድ ላይ ማንቸስተር ሲቲ እንዳሸነፉ ይታወሳል። አሁን ደግሞ በተመሳሳይ ምንም ግብ ሳያስተናግዱ የሚያሸንፉ ከሆነ ቶትናሞች ለመጀመሪያ ጊዜ እንግዲህ ከ15 ዓመት በኋላ ይሄን ሪከርድ ይጽፋሉ ማለት ነው። አንድ የተለየ ግን ትልቅ ሪከርድ በቶትናም በኩል እየተነሳ የሚገኘው በዘንድሮ የውድድር ዓመት ቶትናሞች በሁሉም ውድድር ማንቸስተር ዩናይትድን ሶስት ጊዜ አሸንፈዋል። በካራባኦ ካፕ ሁለት ጊዜ ደግሞ በፕሪሚየር ሊግ ኦልትራፎርድም እንዲሁም ዋይት ሃርት ሌን ላይ ከአንድ ጨዋታ ቀደም ብሎ። ማንቸስተር ሲቲን ደግሞ በካራባኦ ካፕ አሸንፈው ከውድድሩ ውጭ ካደረጉ በኋላ የከተማቸውን ተቀናቃኝ ማንቸስተር ዩናይትድንም ነው በድጋሚ ከዛ ውድድር ውጭ አድርገው በሊቨርፑል ተሸንፈው ከውድድሩ ውጭ የሆኑት። እና ልክ እንደ ማንቸስተር ዩናይትድ የዛሬውን ጨዋታ የሚያሸንፉ ከሆነ አንጅን ፖስቴኮግሉ በቶተንሃም እግር ኳስ ታሪክ ብቸኛ አሰልጣኝ ይሆናሉ። በአንድ የውድድር ዓመት ሁለት የከተማ ክለቦችን በተለያዩ ውድድሮች ሶስት ጊዜ በአንድ የውድድር ዓመት በማሸነፍ በቶተንሃም እግር ኳስ ታሪክ ይሄ ሪከርድ ተመዝግቦ አያውቅም። አሁንም ድረስ ግን በአምስቱ ጨዋታዎች አምስቱንም ማንቸስተር ዩናይትድን እና ሲቲን በድምር ውጤት ማሸነፋቸው በክለቡ ብቸኛ አሰልጣኝ ያደርጋቸዋል። ነገር ግን ይህን ሪከርድ ደግሞ በተሻለ ደረጃ ለማስቀመጥ አሰልጣኙ ቢያንስ ቢያንስ የተወሰኑ ተጫዋቾች ወደ ሜዳ መመለስ በዚህ fixture የራሱን የሆነ ተጽዕኖ ይኖረዋል ማለት ነው። ነገር ግን ሲቲ ከአራት ተከታታይ የዋይት ሃርት ሌን ሽንፈት በኋላ ለመጀመሪያ ጊዜ በተጠናቀቀው የውድድር ዓመት በዋንጫ ፉክክሩ ላይ ልዩነት የፈጠረ የሲቲ አንድ ቀሪ ጨዋታ ሐሙስ ምሽት የተደረገው የዋይት ሃርት ሌኑ ፍልሚያ ሲቲ ከረጅም ጊዜ በኋላ 2-0 ማሸነፉ ይታወሳል። በሃላንድ ግቦች ታግዞ ሲቲ እንግዲህ ዋይት ሃርት ሌን ላይ አሸንፎ ነው ከአርሴናል ዋንጫውን መንጠቅ የቻለው እና ይህን ታሪክም ለመድገም ፔፕ ጋርዲዮላ በተመሳሳይ የዘንድሮ የውድድር ዓመት አስከፊው የሲቲ የውድድር ዓመት በ4-0 ሽንፈት በኢትሃድ የጀመረ መንሸራተት ነው። እንግዲህ ሲቲ ከዛም በኋላ 9 ጨዋታዎችን ከ13 ጨዋታ የተሸነፈው። ስለዚህ ያንንም ታሪክ ለመቀየር ሲቲ በድጋሚ የ top four ለሚያደርገው ጉዞ የነጥብ ልዩነቱን አጥብቦ ከቼልሲ የተነጠቀውን ደረጃ በድጋሚ ለመረከብ እንዲህ አይነት ሪከርድ በተመሳሳይ ወቅት ለማድረግ ሲቲዎችም በጥንካሬ ነው የሚገኙት። በሁለቱ ክለቦች መካከል ያለፉት የእርስ በርስ ግንኙነቶች በተለየ ሁኔታ የሚነሳ ነው። ለምሳሌ ካለፉት የሁለቱ ክለቦች የእርስ በርስ ግንኙነቶች መካከል ከ15 ጨዋታዎች ሲቲን 10 ጊዜ ማሸነፍ የቻለ፣ በፕሪሚየር ሊጉ ከሊቨርፑል እኩል የፔፕ ጋርዲዮላ ማንቸስተር ሲቲን ማሸነፍ የቻለ ብቸኛ ክለብ ቶትናም ነው። ባለፈው ሳምንት ሊቨርፑል ኢትሃድ ላይ ማሸነፉን ተከትሎ ነው 10ኛ ድል የፔፕ ጋርዲዮላን ቡድን ማሸነፍ የቻሉት። ስለዚህ በተመሳሳይ በፕሪሚየር ሊጉ ከፍተኛ ቁጥር ያለውን ድል ማንቸስተር ሲቲ ላይ መቀናጀት የቻለ ብቸኛ ክለብ የነበረው ቶትናም ነው። አሁን ከሊቨርፑል ከቶተንሃም ጋር እኩል ሪከርድ ይዟል። ይህን ሪከርድ ደግሞ በተሻለ ደረጃ ለማስቀመጥ ማንቸስተር ቶትናሞች ሲቲ ላይ ጠንካራ የቡድን ስብስብ ይዘው ይቀርባሉ ተብሎ ይጠበቃል። ትልቁ ዜና እንግዲህ ከዚህ ጨዋታ በፊት የተሰማው ሃላንድ ወደ training መመለሱን። ይሄ ተጫዋች እንግዲህ በበርናባዩ መሰለፍ አልቻለም። በኢትሃድ ደግሞ ከሊቨርፑል ጋር በነበረው ጨዋታ በጉዳት ምክንያት ከስብስቡ ውጪ ነበር። ትናንትና ግን ሲቲ የመጨረሻ training ኡን ሲያደርግ ተጫዋቹ በሙሉ fitness ቡድኑን ለማገልገል ብቁ እንደሆነ በምስሎችም በሚወጡ መረጃዎችም ማረጋገጥ ተችሏል። ነገር ግን ፔፕ የመጨረሻ የ fitness test ማለፍ አለበት በሚል ምናልባት አጠራጣሪ ውሳኔ ሊወስን ይችላል የሚል ግምት እየወጣ ነው። ነገር ግን ተጫዋቹ የመጨረሻ training ኡን ከቡድኑ ጋር አብሮ በጋራ መስራት ችሏል። ጆን ስቶንስ ለቀጣይ 12 ሳምንት በከፍተኛ ጉዳት በ hamstring ጉዳት ምክንያት ከሜዳ እንደሚርቅ ተረጋግጧል። እንዲሁም ኦስካር ቦብ ከጉዳት ተመልሶ በድጋሚ ሌላ ጉዳት አጋጥሞት እንደገና ይህም ተጫዋች ከሜዳ ይርቃል። አካንጂ፣ ሮድሪ አሁንም ሲቲን ማገልገል አይችሉም። እስካሁን ድረስ ተጫዋቾቹ አሁንም ጉዳት ላይ ነው የሚገኙ። በቶተንሃም በኩል አዲስ የተመለሰ ተጫዋች አይኖርም። አሁንም ሚኪ ቫንደቬን፣ ዶሚኒክ ሶላንኬ፣ ክርስቲያን ሮሜሮ፣ ሪቻርልሰን ከዚህ ጨዋታ ውጭ መሆናቸውን አንጅን ፖስቴኮግሉ ገልጸዋል። ነገር ግን በ March 9 በሚደረገው የበርንማውዙ ጨዋታ ምናልባት ከነዚህ ተጫዋቾች ውስጥ የተወሰኑት ወደ ሜዳ ይመለሳሉ የሚል ቅድመ ጨዋታ ጋዜጣዊ መግለጫ በሚሰጡበት ወቅት ጠቁመዋል። የሁለቱ ክለቦች ፉክክር ሁሌም በተለያዩ ሊጎች፣ በተለያዩ የሊግ ውድድሮች፣ ለምሳሌ በሻምፒዮንስ ሊግ በአንድ ወቅት ማንቸስተር ሲቲን በመጣል አያክስንም ጥለው ነበር ቶትናሞች ወደ ሻምፒዮንስ ሊግ ፍጻሜ ከሊቨርፑል ጋር ማለፍ የቻሉት። ያንን ድራማ ትናንትና ፔፕ ጋርዲዮላ በጋዜጣዊ መግለጫ ወቅት አንስቶት ነበር።
ይህንን ደግሞ የእንግሊዝ ሚዲያ ተቀብሎ እየጻፉ የሚገኙት የቡድኑን ተጫዋቾች በተለየ መነሳሳት ለዚህ ጨዋታ ትኩረት እንዲሰጡ፣ ሲቲዎችን ባለፉት ጨዋታዎች የተበቀሉ፣ ሲቲዎችን በተደጋጋሚ ቶትናሞች ያሸነፉበትን አጋጣሚና ፔፕ በእግር ኳስ ታሪኩ ከማይረሳቸው አጋጣሚዎች መካከል በተለይ ረሂም ስተርሊንግ ግቧን ካስቆጠረ በኋላ ሲቲ ያሳየው celebration፣ ሜዳ ውስጥ የነበረው celebration እና ግቧ በ VAR ከተሻረች በኋላ በተቃራኒ በቀሩት ጥቂት ሰከንዶች ቶትናሞች አስቆጥረው ወደ ቀጣይ ዙር ማለፋቸውን ፔፕ በተደጋጋሚ ጋዜጣዊ መግለጫው ላይ ሲያነሳ ነበር እና ይህንን ተከትሎ ዛሬ ሲቲዎች እንግዲህ በተለየ መነሳሳት ነው ይህን ጨዋታ የሚያደርጉት። ሲቲ በዚህ ሳምንት እረፍት አይኖረውም። በኤፍኤ ካፕ ቅዳሜ ዕለት የሚያደርገው ጨዋታ ይኖራል። ስለዚህ ፔፕ ትኩረቱን በአብዛኛው የሚያደርገው ወደ ዋይት ሃርት ሌኑ ፍልሚያ ነው። ነገር ግን በዚህ ጨዋታ ከምናስታውሰው ትላልቅ አጋጣሚዎች መካከል ሲቲን የትኛውም የቶትናም አዲስ አሰልጣኝ ሲያገኝ በተለየ game plan ሲቲን ያሸንፋል። ለምሳሌ ለ3 የውድድር ዓመት የመክፈቻ ጨዋታ ቶትናምና ማንቸስተር ሲቲ የመጀመሪያ የሊጉ የመክፈቻ ጨዋታ ነበር። በአንድ ወቅት አንቶኒዮ ኮንቴ፣ ጆዜ ሞሪኖ እንዲሁም ኑኖ ስፕሪቶ ሳንቶስ እንኳን ቶትናምን ይዘው ሲቲ ማሸነፍ ችለዋል። ሲቲ ወደ ዋይት ሃርት ሌን ሲመጣ በተደጋጋሚ የሚያጋጥመው ችግር አለ። ለቶትናም የሚፈቅደው የመጫወቻ area ዎችን ነው። በብዛት ቶትናሞች እነዛን space እየተጠቀሙ ሲቲን የሚያሸንፉት። ነገር ግን በአንድ ወቅት የ Coach Voice የሚባል አሰልጣኞች ቀርበው አንድን ጨዋታ ድል ያደረጉበትን መንገድ የሚተነትኑበት ልዩ ፕሮግራም አለ፣ የታክቲክ ፕሮግራም። እና አንቶኒዮ ኮንቴ ቀርበው አንድ በጋርዲዮላ የአጨዋወት system ውስጥ ከተቃራኒ ክለብ የማይፈለግ ወይም የሚጠላ የጨዋታ አቀራረብ አለ። የትኛውም ክለብ ሲቲ ላይ ቢከላከል ወይም ቢያፈገፍግ ሲቲ በቂ የማሰቢያ ጊዜ ስለሚያገኝ ተጋጣሚን ለማስከፈት አይቸገርም። ነገር ግን ተጋጣሚም ነቅሎ ከቦታው ሲቲን ሊያጠቃ ቢወጣ ሲቲ በአጭር ቅብብል ተጋጣሚ ላይ ከፍተኛ ቁጥር ያለውን የኳስ ቁጥጥር ብልጫ ወስዶ በመልሶ ማጥቃትን ማስቆጠር ይችላል። ነገር ግን ሲቲዎች ከተጋጣሚ የጨዋታ መንገድ የማይመርጡት ወይም የማይፈልጉት አጨዋወት transition ያለውን የእግር ኳስ መንገድ ነው። ተጋጣሚ ከራሱ የመጫወቻ ክልል መሀል ለመሀል ኳሶችን ተቀባብሎ በሽግግር እንቅስቃሴ ወደ ሲቲ final third ሲገቡ የሲቲን የ pressing አቅም ተቋቁሞ ተጫዋቾችን የሚቀንስ ቡድን በአብዛኛው ማንቸስተር ሲቲ ለመቋቋም ይከብደዋል። ይህን ጉዳይ ደግሞ አንቶኒዮ ኮንቴ ከገለጹ በኋላ ክለቦች የ transition ቡድንን ይዘው በመቅረብ ሲቲን ያስጥሉ ነበር። እንደ ምክንያት ያቺ የ Coach Voice ትንተና ሁሌ በሲቲና ቶትናም መካከል ስላለው የእርስ በርስ ግንኙነት ኮንቴ የተናገራት የታክቲክ አቀራረብ ቶትናም ቤት የተለመደ፣ በተለይ ሞሪሲዮ ፖቼቲኖ ሲያደርጉት በተደጋጋሚ ያየነው አጨዋወት፣ ከዛም በኋላ የአንቶኒዮ ኮንቴ ቡድን በአንድ የውድድር ዓመት በደርሶ መልስ ከሲቲ ያልተጠበቀ ውጤት ማግኘቱ፣ ኢቲሃድ ላይ በሃሪ ኬን ግብ ሶስተኛ ግብ አስቆጥሮ 3-2 ሲያሸንፉ በሱን ብቸኛ ግብ ዋይት ሃርት ሌን የመጀመሪያ የስቴዲየሙም እንዲሁም የፕሪሚየር ሊጉም የመክፈቻ ጨዋታ፣ ይህንን ደግሞ በድጋሚ በአንቶኒዮ ኮንቴም የአሰልጣኝነት ጊዜ ይህንን ታሪክ ሲደግሙ ተመልክተናል። ጆዜም በስቴፋን ቤርጓይን ሁለት ግቦች ከረፍት በኋላ፣ ይቅርታ፣ በስቴፋን ቤርጓይን እና በጆቫኒ ሎሴልሶ ግብ ሲቲን ሲያሸንፍ አስተውለናል። እና አብዛኛው ክለብ ሲቲ ላይ ከፍተኛ ቁጥር ያለውን የኳስ ቁጥጥር ብልጫ ከመውሰድ ይልቅ transition ኦችን እየጠበቁ ሲቲን በማጥቃት ወይም ሲቲዎች ሰፊ space ፈቅደው ተጋጣሚ ወደ ራሳቸው የሜዳ ክልል ሲጋብዙ የሚጠቀሙት የአጨዋወት መንገድና በተለይ መሀል ለመሀሉን target ሲያደርጉ ሁሌም የፔፕ ቡድን እንዲህ አይነት ጥቃቶችን ለመቋቋም ይቸገራል እና ቶትናም አንዱ ማሳያ ነው ተብሎ በብዛት በሚዲያው በኩል ይጠቆማል። እና ዛሬስ የአንጅን ፖስቴኮግሉ ቡድን ይህን transition ይጠቀማል ወይ የሚለውን እንግዲህ አብረን በጋራ የምናየው ነው። ነገር ግን የየርገን ክሎፕ ቡድን ከቶተንሃም ለየት የሚያደርገው ሲቲን ከ final third ነው ፕረስ ማድረግ የሚጀምረው እና የሊቨርፑል ተጫዋቾች ያላቸው አቅም፣ የክሎፕ የ energy አጨዋወት፣ የጄጂ pressing፣ እነዚህን ጉዳይ ደግሞ ፔፕ ከመጀመሪያ ደረጃ ከቡንደስሊጋ አንስቶ ከክሎፕ ጋር ያለውን የእርስ በርስ ግንኙነት በደንብ ስለሚያውቅ ቅድመ ጥንቃቄዎችን ነው ቀድሞ ማሰብ የሚጀምረው። ያ ደግሞ ከክሎፕ ጋር ለሚኖረው ግንኙነት ሲቲ የሚወስደው በርካታ ጥንቃቄዎች በጨዋታው ወይ አቻ ውጤት ወይ የክሎፕ ቡድን ያሸንፋል። ከክሎፕ ቡድን በመቀጠል ደግሞ ሲቲን በየውድድር ዓመቱ የሚፈትነው ክለብ ቶትናም ነው እና ቶትናም ዛሬ ደግሞ በ2-6-2 አጨዋወት በፕሪሚየር ሊጉ የተለየ formation ያለው ነው። የአንጅን ፖስቴኮግሉ ቡድን እንደነ ኮንቴ፣ እንደነ ሞሪኖ፣ እንደ ኑኖ ስፒሪቶ ሳንቶስ እንዲሁም እንደ ፖቸቲኖ ቡድን ሳይሆን አንድ አግብቶ ለሁለተኛ የሚጥር ነው። የዘንድሮ ሲቲ ደግሞ ግብ ለማስተናገድ በጣም ቅርብ የሆነ፣ የተጋለጠ፣ ከተከላካዩ እስከ አጥቂው ድረስ ያለው ክፍተት በግልጽ የሚታይ፣ የተወሰኑ ለውጦች ሳይሆን ሰፊ ጥገናዊ ለውጥ፣ በተለይ የተከላካይና የበረኛ ክፍተት ቡድኑን በተደጋጋሚ ዋጋ ሲያስከፍል እየተመለከትን ነውና ቶትናሞች የቀድሞ አይነት አጨዋወታቸውን በድጋሚ ይዘው የሚመጡ ከሆነ ዛሬም ሲቲ በተመሳሳይ መንገድ ሊቸገር ይችላል። ስለዚህ የጨዋታ ምሽት 4:30 የሚደረግ ነው። ለእግር ኳሱ ቤተሰብ የሁለቱ ቡድኖች አጨዋወት ክፍት ስለሆነ በአብዛኛው የሚመዘገበው የግብ ቁጥር ከፍ ያለ ነው። በተለይ ፖስቴኮግሉ ከመጡ በኋላ በሁለቱ ክለቦች መካከል ያለው ፉክክር እጅግ የሚያስቀና ማራኪ እግር ኳስ ስንመለከት ነበር። ለምሳሌ በተጠናቀቀው የውድድር ዓመት ሳይመን ሁፐር ሲቲ 3-3 እያለ ያስቆሙት ኳስ እስከ ዛሬ ድረስ በብዙ አጋጣሚዎች እየተተነተነ ይቀርባል። የሲቲ final third በ advantage የተፈቀደ ኳስ ግሪሊሽ ይዞ እየገባ እያለ ዳኛው በድጋሚ የፈቀዱትን advantage ሲያስቆሙ የሲቲ ተጫዋቾች እንግዲህ ውጤቱን ወደ አሸናፊነት መቀየር የሚችሉበትን አጋጣሚ ነው እንግዲህ ዳኛው ማስቆም የቻለው። እንዲህ አይነት ውሳኔ የተስተዋለበት እንዲሁም በአንዳንድ አጋጣሚዎች ደግሞ የቀይ ካርድ ሰለባ የሆኑ ተጫዋቾች እና በተጠናቀቀው የውድድር ዓመት ሲቲ እዚህ ሜዳ ላይ 2-0 ሲያሸንፍ አንድ ፔፕ ጋርዲዮላ ካለፉት ተከታታይ አራት ጊዜ የዋይት ሃርት ሌን ሽንፈት እርምት ወስዶ የቀረበበት አንድ የጨዋታ መንገድ አለ። ቡድኑን ለ transition እንቅስቃሴ ተጋላጭ እንዳይሆን ባልተለመደ መልኩ የፔፕ ቡድን build up ትቶ ከኬቪን ዲብሮይን ለጀርሚ ዶኩ ወደ አንደኛው ዳር የሚጣሉ ኳሶች በዝተው ከእንደዚህ አይነት እንቅስቃሴ ቶትናሞች foul የሰሩትን ሃላንድ ፍጹም ቅጣት ምት አስቆጠረ። ከዚህ አይነት እንቅስቃሴ ዲብሮይን minus ያደረገውን ኳስ ሃላንድ አስቆጥሮ በሁለት የሃላንድ ግቦች ነው እንግዲህ ሲቲ አምና ከረጅም ጊዜ በኋላ እዚህ ሜዳ ላይ ማሸነፍ የቻለ። ምናልባት ሲቲ እንዳምናው በልዩ ጥንካሬ በተለይ በሮድሪ አማካኝነት ለተከላካዩ የሚሰጠው ሽፋን እንዳለ ሆኖ ወደ ራሱ ሜዳ ሲቲ በውድድር ዓመቱ ሙሉ ወደ ራሱ ሜዳ አፈግፍጎ የተጫወተበት፣ final third ላይ ሲቲ በጋርዲዮላ መሰልጠን ከጀመረበት ጊዜ አንስቶ አነስተኛ touch ያደረገበት፣ በተጋጣሚ የመጫወቻ ክልል ሲቲ በደቂቃ ቢያንስ ቢያንስ በአንድ ጨዋታ በአማካይ በየ3 ደቂቃ የሚገባ ብቸኛ ቡድን ነበር። ነገር ግን በተጠናቀቀው የውድድር ዓመት ሲቲ በ17 ደቂቃ አንዴ ነበር ቶትናም የመጫወቻ box ኡ ሲገባ ነበር። ከረፍት በፊት አንድ ኢላማውን የጠበቀ ሙከራ አላደረገም እዚህ ሜዳ ላይ እና ጋርዲዮላ ጥንቃቄ ለመውሰድ ሁለተኛ ፈተና የሆነበት ቡድን ከክሎፕ በኋላ ቶትናም ነበር በተጠናቀቀው የውድድር ዓመትና እንዲህ አይነት ታክቲኮችንም ፔፕ ዛሬ ተጠቅሞ እንደ ቼልሲው ጨዋታ ረጃጅም ኳሶች ለሃላንድ እየጣለ አደጋ ሊፈጥርም ይችላል። ስለዚህ ይሄ ጨዋታ በሁለቱ ክለቦች መካከል የሚደረግ የሚጠበቅ ነው። ይህንን ጨዋታ ደግሞ ተመልክተን በድህረ ጨዋታ ግምገማ ደግሞ በነገው ፕሮግራማችን ይዘንላችሁ እንመጣለን። Like፣ share፣ subscribe እያደረጋችሁ ከአገር ውጭ የምትገኙ ደግሞ ድጋፋችሁን እንድትቀጥሉ ከልብ ከልብ እየጋበዝን ከዚህ ፕሮግራም በመቀጠል ማንቸስተር ዩናይትድ እና ኢፕስዊች ታውን የሚያደርጉትን በተወሰኑ ደቂቃዎች ተመልክተን ይዘንላችሁ እንመጣለን። ሰላም ቆዩ።